እና ኢንሻአላህ ይሄ ጥያቄ በጣም ሰፊ ማብራሪያ የሚጠይቅ ጥያቄ ነው። ተውሂድ የተባለው ሁሉ በዚህ ላይ ነው የተመሰረተው። አላህን መገዛት ማለት መጀመሪያ አላህ ስብሓነሁ ወተዓላ ብቸኛ ፈጣሪ መሆኑ፣ ብቸኛ ንጉስ፣ በፈጣሪነቱ ተጋሪ የሌለው፣ በሀያልነቱ ተጋሪ የሌለው፣ በአስተናባሪነቱ ተጋሪ የሌለው መሆኑን አውቆ አምልኮትን ለእርሱ ብቻ ማረጋገጥ ነው። ዒባዳ ማለት ይሄ ነው። እንዲሁ ደግሞ በተጓዳኝ አሁን ሙስሊሙ የተለያየበት በጣም ወይም ህስተት ውስጥ የተዘፈቀበት በአላህ ባህሪያቶችና ስሞች ዙሪያ ነው። የአላህን ባህሪያቶች አላህን ማጽዳት ነው፣ ማንጻት ነው፣ ተፍጡር መመሳሰል ጋር እንዳይኖርብን በማለት ስያሜ ወይም ምክንያት የአላህ ራሱ በራሱ የገለጸውን የሰየመውን እንዲሁም መልእክተኛው የሰየሙትንና የገለጹትን ባህሪያት ሳያዛቡ ፍጡራንም ጋር ሳያስመስሉ አላህን አውቀው አምልኮትን ለአላህ ብቻ እንዲያደርጉ ነው የተፈጠሩት ነው።
ይህ ነው እንግዲህ ዋና የተፈጠርንለት ዓላማ ማለት ነው። መርሐባ። ይህ ሆኖ ሳለ ግን ያው እንደሚታወቀው ሰዎች ራሳቸውን ወደ እስልምና ቢያስጠጉም እስልምና አፍራሽ የሆነውን ደግሞ ተግባር ሲፈጽሙት ይታያል። ለምሳሌ መደድ ያ ረሱላላህ ይላሉ። የአንቱ የአላህ መልእክተኛ ሆይ እርዱኝ ብለው እርዳታን ከአላህ ሳይሆን ከነቢዩ ሰለላሁ ዐለይሂ ወሰለም ይጠይቃሉ። ይህ ደግሞ የአላህ ተመላኪነት ነው። ይቀጥልና ደግሞ የቦረናው ደግዬ እርዱኝ አባብዬ ይላሉ፣ እዚሁ ወሎ ክልል አካባቢ። ይቀጥልና ደግሞ ቀብር ላይ ቤት በመገንባት ማለት ነው ለቀብሩ ጠዋፍ ሲደረግ ይታያል። ጠዋፍ በካዕባ ብቻ ሲገባው ወይም ካዕባ ላይ ብቻ መሆን ሲገባው፣ እነዚህና የመሳሰሉት ነገሮች እያሉ እነዚህ አፍራሽ ሌሎችም የሚያውቁትን ጥቀሱና የዚህ ተግባር ከባድ አደጋነቱን እስቲ እርሶ እድሜ በጠገቡበት ስንትና ስንት ክፋቶችን ባዩበት ለዚህ ኡማ ደግሞ መቼም ከሽርክ በላይ ጉዳት የለውም። ስለዚህ ይህንን ነገር እስቲ እርሶ ያስጠንቅቁ።
ናም እንግዲህ ተውሂድ ነው መጀመሪያ አላህን በብቸኝነት መብቱንና ባህሪያቱን አውቆ አረጋግጦ ለእርሱ መገዛት ነው ሲባል ይህን ተውሂድ ሙስሊሙ ጠቅለል ባለ ሁኔታ ይዞታል ስንል ግን ደግሞ ከዚህ በባሰ ተውሂዱን ያዘ ማለት የበለጠ ወይም ይህን ተውሂድ ከስር መሰረቱ ሊያፈርሰው የሚችል ሽርክ እንደሚሰራ አሁን ግልጽ ነው። በተለይ አሁን በጠቀስካቸው ሀገሮች እኔ የእጁ እንደመሆኔ አሁን የእጁ ውስጥ መርሳ አባገትዬ የሚባል አለ። እዛ ላይ የሚሰራው ሽርክ ስታየው ከባድ ሽርክ ነው። መርሳ አባገትዬ በቃ ደግሞ ልፍ ብሎ ሚሌ ሀጃቦዬ የሚባል አለ። እነዚህ ቦታዎች ደግሞ ከፍ ብሎ ደቡብ ወሎ ቅድም ያልከው ደገር ይባላል። የቦረናው ሸህ የሚባሉ አሉ። መሬቱን አንስተው ተጎጃም ነቅለው እንደ የሚባል ነገር አለ። እንደው እዚህ ሆነ ምንም መሰረተ ቢስ የሆኑ ምክንያት ደግሞ እዛው ደቡብ ወሎ ውስጥ ገታ የሚባል ሀገር አለ። ሰይዱል ባ የሚባሉ የእሳቸው ታሪክ በጣም በተውሂድ ጠንካራነታቸው የታወቀ ተመሆኑ ግን እዛ ቦታ ላይ ግን የሚሰራው የአንበሳ ስዕል እንኳ ሳይቀር ሁለት አንበሳ በሩ ላይ ተስሏል። ምን ብለው ጥፈውት ነበረ? አሁን ምን እንደሆነ አላውቅም። እዚህ ላይ አንበሳው ቡሽራ የሚባል ከጊዜ በኋላ በረጅም ጊዜ እንግዲህ ቡሽራ ማለት አንበሳ ናቸው እንጂ ሰው አይደሉም የሚባል ደረጃ የሚደርስበት ሁኔታ ምንም ሩቅ አይሆንም። እና አላ ኩሊ ሀል እዚህ መርሳ አባገትዬ እርዱኝ፣ የጎረናው ሸህዬ ደግሞ ሚሌ ሀጃ አቦዬ እርዱን እያለ በሀገራችን ውስጥ የሚሰሩት የቀብር አፈር የሚያከፋፍሉ አሉ። እዚህ ቦረና እዛ ይሄ ማን ትለኛለህ ገታ የሚባለው ቦታ ላይ በዓይኔ ያየሁት የተነጠፈ ምንጣፍ ቀብር ውስጥ መብራት አለው። የሆነ ወግልም የሚባል የሰርግ ምን መብራት ይበራል። ዶሪሁ ውስጥ የሆነ አፈር ይከፋፈላል። በጣም የሽርክ ሽርክ ነዋቂደል ኢስላም ንጉስ የሚባልም አለ። በዚህ ዙሪያ ላይ ተውሂድ የሚባል ነገር በቃ እንደው አላህ እስከሚረሳ ድረስ እርዱኝ አባባዬ ነው የሚባለው። ቀጥታ ያደርጉልናል፣ ልጅ ይሰጡናል፣ ይህ ተጭንቅ ይገላግሉናል ነው የሚባለው። ይሄ የላኢላሃ ኢለላህ ምልክት በሙሉ የሚያፈርስና ከዲነል ኢስላም ውጭ የሚያደርግ ተግባር መሆኑ የተረጋገጠ ነው። እኔ ባይኔ ያየሁት የሚገርማችሁ ነገር እዛ ገታ የሚባለው ልጅ ይሰጣሉ ይባላል፣ ወይም ይግባኝ ይጠየቃል። ይግባኝ ወደ ንጉስ ልንሄድ ነውና ጀማ ንጉስ የሚባል ሀገር አለ። ይግባኝ የሚሰጡ የሚጠየቁ ከዛ በኋላ ወዲያው ወቅቶልናል፣ ልጅ የሌለው ተሰጥቷል ይባላል። በሽተኛ የሆነው ድኗል ተፈውሷል ይባላል። በቃ እንዲያው የማይባል ከአንድ ሙስሊም የማይጠበቅ ተግባር ሲሰራ ይሄ ሁሉ እያለ ደግሞ ዳዒዎችን በዛ አካባቢ ብቅ እንዳይሉ የሚያሳድዱ ሰዎች አሉ። ለምን በሳምንት አሁን አስታንከር የሚባለው ወይም ሊያጃቦ የሚባለው በሳምንቱ ብዙ ፍየል ነው። አሁን ጥቅምት የሚባል በአሁኑ ሰዓት የአመቱ ጋጠጣ የሚባል አለ። አዝመራው በቃ በጥቅምት ሰዓት ዶሪሁ ይታጨዳል፣ ሳሩ ይታጨዳል፣ ይጸዳል። በዛ የሚታረደው ፍየልና ምን የሚበላው ሽርኩ የሚሰራው ከዛ በኋላ የተውሂድ አይነት የሚያነሳ የነቢ ጥላት አድርገው ነው የሚፈርጁት። እና አላ ኩሊ ሃል ደግሞ ወጣ ብለው እነዛው ሰዎች አብዱልቃድር ይላሉ። ደግሞ ወደ በግዳድም ይሄዳሉ። አብዱ ብለው እስቲሉ ቃድር እርዳታው አይውል አያድር ይላሉ።
አብዱ ብለው
እስቲሉ ቃድር እርዳታው አይውል አያድር።
አብዱ ብለው
እስቲሉ ቃድር ፍጥነታቸውን ለመግለጽ ነው። ይሄ እርዳታው አይውል አያድር እና ይሄ ሁሉ ሽርክ በቃ የአላህን ባህሪ የተሰጠ ሰው ነው እንጂ ምን የአላህ ባሪያ ነው የአላህ አገልጋይ ነው ማለት ለራሳቸው መብት እንደተሰጡ ናቸው። አሁን በዚህ በቦረናማ አካባቢ ይኸው ተመሳሳይ አጠቃላይ ያ ይበዛል ማለት ነው። በዛ ቁንድ የሚባል አለ፣ ኮረም የሚባል አለ። የዶሪሁን ቦታ ብዛት በእጅ ውስጥ ያለውን ቆጥረው አልዘልቀውም። ወማ ዛሊከ ግን ሙስሊሙ ዘንድ ስታየው ላኢላሃ ኢለላህ ማለትና ያ ሪጃልላህ ማለት ሱብሃነላህ እና ያ ሪጃልላህ ማለት አንድ መስሎ ነው የሚታየው።
ያ ሪጃልላህ የሚለውን እስቲ በደንብ አብራሩ።
ያ ሪጃልላህ ማለትማ ወይም የጎበዝ ያለ ማለት ነው።
አዎ ያ ሪጃልላህ
መንፈሳዊ ያ ሪጃልላህ ጥሪ ነው። እናንተ የአላህ ባሮች ሆይ ለአላህ ብላችሁ ድረሱልን።
አጊሱና ቢላህ
እስቲጋሳ ማለት ሙጢ ማለት ነው። የጭንቀት ጊዜ የሚደረግ ጥሪ ነው ወይም የሚጠራ ጥሪ ነው እና ይሄ ተውሂድ ያፈርሳል ስትላቸው ልክ የተውሂድ አካል አድርገው አስመስለው ወይም ሹብሃ የሚለቁ ወይም የሚያደናግሩ አሊም ተብዬዎችም አሉ። ሙስሊሙ ይሄንን ተውሂድ ዝም ብሎ ጁምለትን እስልምናን ይወዳል። ዋናው ግን እስልምና የሚያፈርስ ነገር እየሰራ እስልምና የሚፈርስ ነገር መሆኑን አያውቅም። ከዚያም የእስልምና የመጠናከሪያ መስሎ ለነዛ ሺዎች ማጎብደድ፣ የዶሪሃ አፈር መከፋፈል፣ መጠጣት በቃ በየእንትኑ ሂዶ እየተሳለ ሚስት ባል ያጡት ሴቶች እዛ እየታሰረ ግንዱ ሁሉ አካባቢው ሁሉ ስለት በስለት ነው ይታሰራል። በኋላ ደግሞ ስለት የደረሰልኝ የተባለ ይሰጣል። ዋናው ነገር ደግሞ ይሄ በዶርሂ ዙሪያ ነው። ይሄ ደግሞ የበሩ ሸህ የሚባል አለ እዛው በየአካባቢው ምንም አይታወቅም፣ ዛፍ ነው።
የበሩ ሸህ
የበሩ ሸህ ነው የሚባለው። የበሩ ሸህ ነጋ ክፈት መሸ ዝጋ የሚሉት አጠቃላይ የአካባቢ ሸህ ናቸው ይባላል። እዛ በር ላይ ተቀምጠው
የበሩ ሸህ ነጋ ክፈት መሸ
ዝጋ የሚሉ ናቸው። አሁን የሚመሸው መሽቷል ዝጋ ነግቷል ክፈት የሚል አኔ ቁጥብ ነው የሚሉት ቁጥብ ብለው ወይም ገውስ ብለው ወይም ያገሩ አስተዳዳሪ ድስቱር ይባላሉ፣ ሽሊላ ይባላሉ፣ መጀን ይባላሉ።
ዛፍ ነው። እኮ ያው አስተዳዳሪ
እነዚህ የሽርክ ቃላቶች ናቸው። ድስቱር ማለት ያው ድረሱልኝ፣
እጅ እግር ሰጥተናል፣
በእናንተ ገብተናል። መጀንም ያው ነው። በቋንቋ ስትገልጥ መጀን ምንድን ነው አታውቀውም። ሽሊላም ይባላል። ምንድን ነው ሽሊላ ስትል